እንደምን ውላችኋል ውድ የአሪፍ ስፖርት ቻናል ተከታታዮቼ፣ የአሪፍ ስፖርት የመረጃ ሰዓት ተጀምሯል። ውድ አድማጮቼ፣ በዚህ ፕሮግራማችን ላይ በሚኖረን የአብሮነት ቆይታ በትላንትናው ዕለት አርሰናል ማድዊኬን ለማስፈረም ከቸልሲ ጋር ከስምምነት መድረሱን ታማኝ የሚባሉ የመረጃ ምንጮች ይፋ አድርገዋል። ከዚህ ዝውውር ጋር በተያያዘ አርሰናል ይህንን ተጫዋች ማስፈረም ለምን መረጠ የሚለውን ጉዳይ የተለያዩ መረጃ ምንጮችን እየጠቀስን ፕሮግራሞችን አዘጋጅቼላችኋለሁ። በሚኖረን የአብሮነት ቆይታ በዚህ ርዕስ ጉዳይ ላይ የምንነጋገር ነው የሚሆነው። እስከ መጨረሻው ድረስ የአብሮነት ቆይታችሁ ከኔ ጋር እንዲሆን ጋብዛችኋለሁ። ቪዲዮን like አድርጋችሁ ጀምሩት። እንደዚሁም ደግሞ ቻናሉን subscribe እንድታደርጉ ጋብዛችኋለሁ። በቀጥታ ወዳልኳችሁ ርዕስ እንግባ። አርሰናል ማድዌኬን ለማስፈረም ለምን መረጠ? እንግዲህ የመጀመሪያ የሚነሳው ጉዳይ የሚሆነው ለተጫዋቹ የሚከፈለው የዝውውር ገንዘብ ነው፣ ለቸልሲ ማለት ነው። እና 50 ሚሊዮን ፓውንድ እንደሆነ ተነግሯል። እርግጥ ነው 50 ሚሊዮን ፓውንድ በቀጥታ የሚከፈል ገንዘብ አይደለም። በ add-ons ተጨምሮ ነው ወይንም ደግሞ ቦነሱ ተጨምሮ ነው 50 ሚሊዮን ፓውንድ የሚደርሰው። ነገር ግን ከዛ ይቀንሳል፣ ወደ 40ዎቹ ቤት እንደሆነ ነው በቀጥታ የሚከፈለው የተነገረው። ነገር ግን still እዛም ደረጃ ከፍ ያለ ገንዘብ አርሰናል ለምን ለዚህ ተጫዋች አወጣ የሚሉ ጥያቄዎች ግን በርክተው ነው እየተነሱ የሚገኘው። እነዚህ እየተነሱ ያሉበት ምክንያት አለ። ለዛም ነው ለምን ተብሎ እየተጠየቀ የሚገኘው። የመጀመሪያው ጉዳይ ገንዘቡ አንደኛ ከፍ ማለቱ ነው። ምናልባት ማድዊኬ የቡካዮ ሳካ backup ሆኖ ነው ወደ አርሰናል የሚመጣው። ምክንያቱም ተጫዋቹ አንደኛ ወጣት ተጫዋች ነው፣ ሁለተኛ የቡካዮ ሳካን ቦታ ለመገዳደር የሚሆን አይነት ብቃት ላይ ነው የሚገኘው ለማለት አንችልም። እርግጥ ነው በዛ ጉዳይ ላይ ሁለቱም እድገታቸው ተመሳሳይ ነው ማለት አንችልም። ስለዚህ የሚመጣው ግልጽ ነው፣ bench ሆኖ ተቀያሪ ሆኖ ለመግባት ነው የቡካዮ ሳካ። ስለዚህ bench ሆኖ ለሚመጣ ተጫዋች በዚህን ያክል ደረጃ ገንዘብ ማውጣት ነበረበት ወይ የሚለው በጣም ጥያቄ ያስነሳል። ሌላኛው ጉዳይ ከቼልሲ መሆኑ ነው። እንግዲህ ያለፉት ዓመታት አርሰናል እና ቸልሲ ቢዝነስ በመስራት በጣም ጥሩ የሚባል ግንኙነት አላቸው። ነገር ግን የመጡት ተጫዋቾች ውጤታማ ናቸው ወይ የሚለው ላይ ሌላ ትልቅ ትልቅ ጥያቄ ምልክት ይነሳል። የቅርብ ጊዜ ትውስታችን ስተርሊንግ ነው። ከዛ በኋላ ደግሞ ስተርሊንግ እንግዲህ ሲመጣ ብዙ ጥያቄዎች ተነስተውበት ነበረ። ነገር ግን እነዛን ደግሞ ምላሽ ለመስጠት አርቴታ በማንቸስተር ሲቲ ያውቀዋል፣ ጥሩ የሆነ ብቃቱን እንዲያወጣ ያገዘው አርቴታ ነው የሚሉ የተለያዩ ደግሞ article ኦችን ስንመለከት ነበር፣ ጽሁፎችን ስንመለከት ነበር። ለምን ልክ እንደሆነ አርሰናል በዛ ሰዓት ላይ ስተርሊንግን ማስፈረሙ ለምን ልክ እንደሆነ የሚገልጹ የተለያዩ ጽሁፎች ሲወጡ እያነበብን ነበረ። ስተርሊንግ ወደ አርሰናል በመጣበት ጊዜና እውነትነትም ያላቸው ይመስል ነበረ። ብዙ ተስፋን ለደጋፊው የሰጡ ነበር። ነገር ግን በዛ መልኩ ውጤታማ አልሆነም። ሃቨርትስን መመልከት እንችላለን። ለሃቨርትስ ወደ 65 ሚሊዮን ፓውንድ ነው አርሰናል ለተጫዋቹ ያወጣው። ነገር ግን 65 ሚሊዮን ፓውንድ የወጣበት ተጫዋች የሚሰጠውን ግልጋሎት ለአርሰናል ሰጥቷል ወይ ለማለት አንችልም። ምናልባት ያለፈው የውድድር ዓመት እንደውም ጥሩ የሆነውን ሃቨርትስን ተመልክተን ነበረ። ጥሩ የሆነው ግን ከሃቨርትስ አንጻር ወይንም ደግሞ በቸልሲ ቤት ከተመለከትነው ሃቨርትስ አንጻር ነው እንጂ ጥሩ አርሰናል የሚፈልገውን ከመስጠት አንጻር still በቂ የሆነ 65 ሚሊዮን ፓውንድ የወጣበት ተጫዋች መስጠት ያለበትን በቂ የሆነ ውጤታማ ነገር ሰጥቷል ለማለት አስቸጋሪ ነው። ከዛም በፊት የነበሩ ዝውውሮችን መመልከት እንችላለን። እነ ዊሊያን፣ ከዛ ባለፈ ፒተር ቼክ፣ እንደዚሁም ተከላካዩ ዴቪድ ሉዊዝ፣ ሌሎችም ተጫዋቾች ከተመለከትን ከቸልሲ ጋር በነበራቸው ቢዝነስ አርሰናል ተጠቃሚ ነበረ ለማለት አንችልም እና ደጋፊው በዚህ በጣም frustrate አድርጓል። በነገራችን ላይ እዚህ ያለው ደጋፊ ላይሆን ይችላል። ምናልባት እዛ ያለው ደጋፊው በቀጥታ እዚህ ያለው ያልኩበት ምክንያት ምንድን ነው? ቀጥታ impact መፍጠር አይችልም፣ ተጽዕኖ መፍጠር አይችልም። በኢትዮጵያ ያለ ወይንም ደግሞ በሌላው በተቀረው ዓለም ያለው የአርሰናል ደጋፊ ምናልባት በማህበራዊ ትስስር ገጾች ካልሆነ በቀር።
ነገር ግን በዛ በእንግሊዝ ያለው፣ በለንደን ያለው ደጋፊ ግን በቀጥታ ተጽዕኖውን ማድረግ ይችላል ተጫዋቾች ላይ። ምክንያቱም ስታዲየም ገብቶ የሚያየው እሱ ነው፣ ማሊያዎቻቸውን የሚገዛው ደጋፊው ነው። እነዚህ ነገሮች ላይ በቀጥታ ማይሳተፍ ከሆነ ወይንም ደግሞ ተጫዋቾች ገና ከመምጣታቸው ጥርስ ተነክሶባቸው የሚመጡ ከሆነ ማሊያዎችን አለመግዛት፣ ገና ጨዋታዎችን እንኳን ሳያደርግ ትችቶች መብዛት፣ እነዚህ እነዚህ ነገሮች ይመጣሉ። እዛው ለንደን base ያደረጉ የአርሰናል ዘመም ሚዲያዎችም ገና ከመጀመሩ በተጽዕኖ የሚጀምር ከሆነ ለተጫዋቹም ከባድ ነው የሚሆንበት። ስለዚህ እነዚህ ነገሮች በጣም impact ይኖራቸዋል እና አርሰናል ቢዝነሱን ሲያደርግ ይህንን ተጫዋች ሲያስፈርም ብዙ ጥንቃቄዎች ማድረግ ነበረበት የሚል ምልከታ አለኝ። ተጫዋቹ talented ተጫዋች ነው ወይ? አዎ፣ ምንም ጥያቄ የለው። ግን ደግሞ አርሰናል አሁን ማስፈረም የነበረበት ተጫዋች ነው ወይ? Clearly አይደለም፣ በግሌ ማለት ነው። አርሰናል አሁን የሚፈልገው ያንን line የሚያሳልፈው ተጫዋች እንጂ አሁንም ቢሆን ገና ከ2ና ከ3 ዓመት በፊት በዝውውር ገበያው ላይ ያለውን እቅድ ይዞ ወደ ገበያ መውጣት አለበት የሚል ምልከታ የለኝም። ለምሳሌ እንዴት ብለን ካየን፣ ለምሳሌ ከ2ና ከ3 የዝውውር መስኮቶች በፊት አርሰናል ተጫዋቾችን ሲያስፈርም፣ ይሄ የክረምትንም የጥርንም አጠቃሎ ነው፣ ሲያስፈርም የሚያየው ነገር ወጣትነታቸውን፣ በፕሮጀክቱ ምን ያክል ቆይታ ይኖራቸዋል የሚለውን፣ versatile ናቸው ወይ የሚለውን፣ እነዚህ ናቸው ዋነኛ መመዘኛዎቹ። እና mentally ደግሞ ጠንካራ ተጫዋቾች፣ tough የሆኑ ተጫዋቾች። አሁን ግን አርሰናል ከዚህ phase ከፍ ብሏል ማለት እንችላለን። አሁን አርሰናል የሚፈልገው ያንን የዋንጫ line የሚያሳልፈውን ተጫዋች ነው እንጂ ፕሮጀክቱን በሱ ዙሪያ የሚሰራበት ተጫዋች መሆን አለበት ብዬ አላስብም። እርግጥ ነው ፕሮጀክቱ ጋር በደንብ compile ሊያደርግ ወይንም ደግሞ ከፕሮጀክቱ ጋር compatible የሆነ ተጫዋች መሆን አለበት። ምንም ጥያቄ የለውም በዚህ ዙሪያ። ነገር ግን ልክ ከ2ና 3 የዝውውር መስኮት በፊት ሲያስፈርም እንደነበረ ወጣት ተጫዋች ብሎ ግን ወደ ገበያ መውጣት አለበት ብዬ አላስብም። ምክንያቱም ወጣት ተጫዋቾች ሲመጡ ይዘውት የሚመጡት የራሱ የሆነ ባህሪ አላቸው። በጣም መጫወት ይፈልጋሉ። እንደመጡ impact ላይኖራቸው ይችላል። Proven አይደሉም። ለምሳሌ ኖኒ ማዱዌኬ proven አይደለም። በቸልሲ ጥሩ ነገር አሳይቷል፣ ግን በደንብ ተማምነውበት ሊተማመኑበት የሚችሉት ተጫዋች ግን አይደለም። የአርሰናል ሰዎች መጥቶ የነበረውን ያለፈው የውድድር ዓመት የነበረው ችግር መቅረፍ ይችላል ሊባል የሚችል አይነት ተጫዋች ደግሞ አይደለም። እና ደግሞ ምን ያክልስ ደግሞ priority ነው የሳካ ቦታ? እርግጥ ነው ምንም ጥያቄ የለውም። እኔም ብየዋለሁ ከዚህም በፊት priority ነው፣ መተካት አለበት ሳካ ብዙ ጨዋታዎችን አድርጓል። ግን በዚህ ያክል ገንዘብ ደግሞ ወጥቶበት መሆን የለበትም። ከዚህ ባነሰ ዋጋ ተጫዋቾችን ማስፈረም ይቻላል። ለምሳሌ በዚህ ልክ ገንዘብ የሚያወጡ ከሆነ ለቡካዮ ሳካ ተተኪ ለምን ሞሐመድ ኩዱስን አላስፈረመም አርሰናል? ከዚህ በፊት ይፈልገው ነበረ። 55 ሚሊዮን ፓውንድ ነው ቶተናም የከፈለበት። ለምን እሱን አላስፈረመም? Proven ነው። በተሻለ ከኖኒ ማዱዌኬ በተሻለ proven ነው። ያንን ለምን አላስፈረመም? እንደዚህ አይነት ጥያቄዎች ይነሳሉ። የእድሜ ጉዳይ አለ። አሁን 23 ዓመቱ ነው ኖኒ ማዱዌኬ እና የ23 ዓመት ተጫዋች አሁንም ወጣት ተጫዋቾች ናቸው ወይ መፈረም ያለባቸው የሚለውም ጥያቄ የሚነሳበት ነው። Prime ኣቸው ላይ ያሉ ለምሳሌ እንደነ ኤበሬቼ ኢዜ አይነት፣ በተመሳሳይ ቦታ ላይ ናቸው ማለት አይደለም፣ ግን አሁን ኤበሬቼ ኢዜ 27 ዓመቱ ነው። Prime ኡ ላይ ነው ያለው። መቶ prove ያደረገው ነገር አለ። መቶ ቀጥታ ውጤት ማምጣት ይችላል። Impactful ነው። የኖኒ ማዱዌኬ ግን ገና ሙከራ ነው። ስለዚህ አርሰናል አሁንም ቢሆን ገና ተጫዋቾችን መሞከር ላይ ነው ያለው ማለት ነው። እንደዛ መሆን አለበት ወይ አሁንም ወደ ገበያውን የሚቀርብበት approach የሚያደርግበት system አሁንም ሁለትና ሶስት የዝውውር መስኮት በፊት approach ሲያደርግ እንደነበረ ነው ወይ መሆን ያለበት የሚለው ላይ ብዙ ጥያቄ ይነሳል። ስለዚህ በዚህ ጉዳይ ላይ ገና ከመምጣቱ ብዙ ጥያቄዎች ነው እየተነሱበት የሚገኘው። ለምን መረጠ የሚለውም በራሱ ብዙ ጥያቄ ያስነሳል። እንዳልኩት መሐመድ ኩዱስ ነበረ ገበያው ላይ እንደ አማራጭ። ከዛ ባለፈ ሮድሪጎ አለ። በነገራችን ላይ ሮድሪጎ እርግጥ ነው ገንዘቡ ከፍ ያለ ነው፣ ግን 24 ዓመቱ ላይ ነው ያለው። Proven ነው፣ በጣም ራሱን አሳይቷል። ከፍ ባለው ላሊጋ በሪያል ማድሪድ ቤት በዛ ሁሉ ጫና ውስጥ መጫወት ችሏል። ትልልቅ የሚባሉ ጨዋታዎች ላይ impact ፈጥሮ መጫወት ችሏል። የቻምፒየንስ ሊግ football መጫወት የቻለ ተጫዋች ነው። አርሰናል የቻምፒየንስ ሊግ football አለበት አሁን ላይ። ኖኒ ማዱዌኬ ለቻምፒየንስ ሊግ football መሆን የሚችል ተጫዋች ነው ወይስ ድንገት ሳካ ባይኖር ተቀይሮ ገብቶ መጫወት የሚችል ተጫዋች ነው የሚለው በራሱ ጥያቄ የሚነሳበት ጉዳይ ነው። ምክንያቱም ያንን ጫና መቆጣጠር ይችላል ወይ፣ መቋቋም ይችላል ወይ የቻምፒየንስ ሊግን ጫና? በአርሰናል ቤት ያሉ አብዛኞቹ ተጫዋቾች ሁለተኛ season ኣቸው ነው፣ አሁን ሶስተኛ season ኣቸው ነው በቻምፒየንስ ሊግ። ስለዚህ already ከዚህ በኋላ ቻምፒየንስ ሊግ ለአርሰናል ተጫዋቾች አዲስ አይደለም። ለነ ቡካዮ ሳካ፣ ለነ ጋብሪኤል ማጋሌሽ፣ ለነ ሳሊባ፣ ለነ ዴክላን ራይስ፣ ለነ ካይ ሃቨርትስ አዲስ አይደለም። ከዚህ በኋላ አውቀውታል፣ ለምደውታል፣ ተጫውተውበታል። ሁለትና ሁለት season፣ ከዚህ በኋላ ሶስተኛ season ኣቸው ነው። አሁን ኖኒ ማዱዌኬ አዲስ ነው። ስለዚህ ከዚህ በኋላ አርሰናል ሲያስፈርም እያስፈረመ ያላቸው ተጫዋቾች ቡድኑን የሚያሻሽል fine የሚያደርገው ነው እንጂ አሁንም ፕሮጀክት ላይ ነው ወይ የሚል ጥያቄ ያስነሳል። ምክንያቱም ለምሳሌ እነ ዴክላን ራይስ ሲፈርሙ፣ እነ ራምስዴል ሲፈርሙ ቡድኑ ከነበረበት ችግር አንድ ደረጃ ከፍ እያደረጉት፣ ልክ እነ ዴክላን ራይስ ሲመጡ አንድ ደረጃ የነ ኦዴጋርድ የነ ራምስዴል ዝውውር ቡድኑን አንድ step ከነበረበት ችግር ከፍ አደረገው። ከዛ በኋላ እነ ዊሊያም ሳሊባ፣ ዴክላን ራይስ እነዚህ ተጫዋቾች ደግሞ እንደነ ካይ ሃቨርትስ፣ እርግጥ ነው ውጤታማ ነው ወይ አይደለም የሚለው ሌላ ነገር ሆኖ፣ እነ ዳቪድ ራያ የነበሩበት ችግር ከነበረበት ችግር አንድ step ከፍ አድርጎት ደግሞ ጥሩን አርሰናልን ደግሞ ከፍ ያለውን አርሰናልን ቡድኑ ደጋፊ እንዲመለከት አስችለውታል። አሁንም ግን ኖኒ ማዱዌኬ መፈረሙ ኖኒ ማዱዌኬ ከነዚህ ተጫዋቾች የሚሻል አይደለም። እዛው ላይ ነው አርሰናል እየረገጠ ያለው። እዛው ላይ ነው እየረገጠ ያለው። አንድ step ከፍ ማለት ደረጃ ሲወጣ አንድ step ከፍ እየተባለ እንጂ እዛው ላይ እየተረገጠ ወደሚፈለግበት ደረጃ አይደረስም። ደረጃውን አንዱን step ከፍ ማለት መቻል አለበት። ለዛ ደግሞ በስም ደረጃ፣ proven በመሆን ደረጃ፣ በመጫወት፣ ለትልቅ ቡድኖች በመጫወት፣ በትልልቅ ውድድሮች በመጫወት በደንብ ራሳቸውን prove ያደረጉ ተጫዋቾች መሆን ይኖርባቸዋል። የኖኒ ማዱዌኬ ዝውውር ግን ከዛ ፍጹም ተቃራኒ ነው። ስለዚህ ሲመጣ የሚሸፍነው ወይንም ደግሞ የሚጫማው ጫማ ብዙ ቦታን መሸፈን ይኖርበታል። ከባድ የሆነ ቦታ ላይ ነው የሚመጣው ማዱዌኬ። ገና ከመምጣቱ ነው ጥያቄዎች እየተነሱበት ያለው። AFTV የሚባል የአርሰናል ለረዥም ጊዜ የቆየ የደጋፊዎች ሚዲያ አለ። በደጋፊዎች ነው run የሚደረገው፣ ግን በጣም proper የሆነ ሚዲያ ነው። ዩቲዩብ ላይ እናንተ ምናልባት ታውቁት ይሆናል፣ በተለይ አርሰናል ደጋፊዎች። እና በአንድ መጠይቅ አዘጋጅቶ ደጋፊዎቹን ጠይቆ ነበረ። ገና ስሙ ሲነሳ ከኖኒ ማዱዌኬ ጋር ትፈልጉታላችሁ ወይ፣ ማለት ደጋፊው እንዲመጣ ይፈልጋል ወይ የሚለውን ለማየት። እና በዛን ወቅት ጥያቄውን ሲያደርጉ በመጠይቁ ላይ የነበረው ጥያቄ ምንድን ነው? አሁን ያልኩት ነው። እና ምላሽ ሲሰጥ 86% የሚሆነው የአርሰናል ደጋፊ በዛ ላይ የተሳተፈው አንፈልገውም ነው። በዚህ ሰዓት መምጣት የለበትም። ኖኒ ማዱዌኬ ለአርሰናል የሚያስፈልገው ተጫዋቹ talented ነው፣ ግን አሁን አይደለም ይህንን ተጫዋች ማስፈረም ያለብን። ሌሎች priority ዎች አሉ ቅድሚያ መሰጠት ያለበት። ከፈረመም ደግሞ አነስ ባለ ዋጋ፣ ምክንያቱም 50 ሚሊዮን ፓውንድ በጣም ብዙ ነው። ሌሎች ዝውውሮች አሉበት ገና። አርሰናል ለማርቲን ዙቢሜንዲ 55 ሚሊዮን ፓውንድ አውጥቷል። Already ወደ 105 ሚሊዮን ፓውንድ ነው ያወጣው። ከዚህ ባነሰ ገንዘብ ማድረግ ይችል ነበር። ወይንም ደግሞ priority ዎቹን አስቀድሞ ከዛ በኋላ በሳካ ቦታ ደግሞ በጥር አሊያም ደግሞ ከሱ ቀነስ ባለ ዋጋ ምናልባት እስከ 35፣ ከ30 እስከ 35 ባለ ዋጋ ሌላ ተጫዋች ማስፈረም አለበት የሚል ነው የብዙዎች ሀሳብ። ግን ደጋፊው በአጠቃላይ አንፈልገውም ነው በዚህ ሰዓት ላይ 86% የሚሆን ደጋፊ። አርሰናል የክለብ ባለቤቶቹ የደጋፊውን የእያንዳንዱን ደጋፊ ሀሳብ መስማት አለባቸው ማለት አይቻልም። ግን ደግሞ collective የሆነ ደግሞ የአንድነት የሆነ የህብረት የሆነ የቡድን የሆነ እሳቤዎች ላይ ደግሞ በጣም ጥንቃቄ መኖር አለበት። ለምሳሌ እኔ ከቼልሲ ከስተርሊንግ በኋላ፣ ከካይ ሃቨርትስ በኋላ ከቼልሲ ጋር ሌላ ቢዝነስ ያደርጋል ብዬ እኔ በግሌ አልጠበቅኩም። ምክንያቱም fail እያደረገ ነው ያለው የሁለቱ ግንኙነት። እንግዲህ imagine ቼልሲ ይህንን ተጫዋች ያስፈርመው በ30 ሚሊዮን ፓውንድ ነው። ምንም አይነት መሻሻል እኔ ምናልባት በእኔ የግል እይታ ሊሆን ይችላል፣ ግን እንደው አንዳች አይነት መሻሻልን አላየንበትም በኖኒ ማዱዌኬ ላይ። 20 ሚሊዮን ፓውንድ ያክል የሚያስጨምር መሻሻል አልተመለከትኩበትም በግሌ። አርሰናል ምናልባት ይህንን ተጫዋች 30 ሚሊዮን ፓውንድ ቢያስፈርመው okay፣ 35 ድረስ ምንም ችግር የለም። 50 ሚሊዮን ፓውንድ ግን በጣም የተጋነነ ነው። በጣም የተጋነነ ነው። አሁን መመልከት የሚኖርብን አንደኛ ከደጋፊው አንጻር፣ ሁለተኛ ከገንዘብ አወጣጡ አንጻር፣ ሶስተኛ ለሌሎች ተጫዋቾች ገንዘብን ከማትረፍ አንጻር እንደዚህ ነው ዝውውሮችን መመልከት የሚኖርብን። ሌሎች አማራጮች ነበሩ ወይ ገበያው ላይ? Priority ለምሳሌ የፊት መስመሩ ላይ ተጫዋች አልፈረምም። በግሌ ጋብሪኤል ማርቲኔሊ የሚጫወትበት ቦታ ላይ በራሱ ከተቻለ ሁለቱም ቦታ ላይ የሚጫወት፣ አሁን የሮድሪጎ ጥሩነቱ ምንድነው? ሁለቱም ቦታ ላይ መጫወት ይችላል። በቀኝም በግራ መጫወት ይችላል። Even አንዳንድ ጊዜ ፊት ለፊት ላይ ሁላ central midfielder ሆኖ ሁላ መጫወት ይችላል። በዛ ቦታ ላይ ከ80 በላይ ጨዋታዎችን አድርጓል። በዋና ደግሞ በሚጫወትበት፣ ሳካ በሚጫወትበት left wing ላይ፣ በግራ ክንፍ ላይ 146፣ sorry፣ በ right wing ይቅርታ፣ በቀኝ ክንፍ ላይ 146 ጨዋታዎችን አድርጓል። በግራ ከ50 በላይ ጨዋታዎችን አድርጓል። ፊት ለፊት ላይ በጣም proven ነው ይሄ ልጅ፣ በጣም በጣም proven ነው። ከአርሰናል ጋር ስሙ መነሳት ከጀመረ ረዥም ጊዜ ሆኖታል። እና አርሰናል አሁንም ቢሆን ትልልቅ ተጫዋቾችን ወደ ገበያው ሄዶ ትልልቅ ተጫዋቾችን approach የሚያደርግበት መንገድ አመርቂ አይደለም። ለዛ ነው አሁንም ቢሆን በዝውውሮች ላይ ደጋፊውም ብዙ ጥያቄ የሚያነሳው፣ ውድድሮችም ከተጠናቀቁ፣ ውድድሮችም እየሄዱ ባሉበት ሰዓት ላይ ብዙ ጥያቄዎች የሚነሱት ለዚህ ነው። ዝውውር ላይ አንድ step፣ አንድ ደረጃ ከፍ የሚያደርገውን ዝውውር ነው ማድረግ ያለበት እንጂ ሁል ጊዜ ፕሮጀክቱ ሲጀመር በነበረበት መልኩ ገበያውን approach ማድረግ መቅረብ የለበትም። ስለዚህ ይህንን ነው ልንል የምንችለውና በጣም ብዙ አይነት ጥያቄዎች ጋር ነው ይሄ ተጫዋች የሚመጣው። ለምን የሚለው ጥያቄ በጣም ብዙ ነገር ይነሳበታል። እርግጥ ነው ተጫዋቹ ግቦችን በማስቆጠር በኩል ቅድም ሲጠሩት ከነበሩ ተጫዋቾች እንደነ ኤብሬቼ ኤዜ፣ መሐመድ ኩዱስ፣ ምናልባት መሐመድ ኩዱስ ይበልጠዋል፣ ግን እንደነ ኖኒ ማዱዌኬ፣ ሮድሪጎም ቢሆን፣ sorry፣ እንደ ሮድሪጎም ቢሆን በቁጥር ደረጃ ከሁሉም ጋር የሚተካከል አይነት ተጫዋች ነው። ግን ሌላኛው ደግሞ የሚነሳው ደግሞ ለምሳሌ ኤቤሬቺ ኢዜ ከእድሜ ጋር የመጣ ልምድ አለው። ፕሪሚየር ሊግ ላይ ብዙ ከመቆየት የመጣ proven የማድረግ mentality አለው። ሮድሪጎ ተመሳሳይ ነው። በትልቁ ሪያል ማድሪድ ነው የተጫወተው። መሐመድ ኩዱስ እንግዲህ mentality ው እንደዚሁ ማወቅ ይቻላል። የኖኒ ማዱዌኬ ግን አሁንም ቢሆን በጣም አጠራጣሪ ነው ከ mentality አንጻር ማለት ነው። ቅድም ካልኳቸው በትልልቅ ውድድሮች ላይ ራስን ከማሳየት አንጻር በእነዚህ መለኪያዎች ከተመለከትን ትክክለኛው ዝውውር ነው ወይ ለማለት እና ለምን መረጠው የሚለው ብዙ ጥያቄዎች የሚነሱበት ነው። አርቴታ ብዙ ብዙ ከሚዲያው ከደጋፊው ብዙ መጠየቅ ይኖርበታል። እርግጥ ነው ከዚህ በፊት አርቴታ prove ሲያደርግ ደግሞ ይታወቃል። እንደዚህ ጥያቄዎች ተነስተውበት ለምሳሌ ካይ ሃቨርትስን የተወሰነ ቢሆን እኮ መሻሻል አድርጓል አይደል? አርሰናልንም ራሱንም ራያ ብዙ ጥያቄ ተነስቶበት ነበረ። የኋላ ኋላ ራሱን ሲያሳይ እነዛ ጥያቄዎች እየጠፉ መጡ እንጂ። ስለዚህ ከነዚህ ጥያቄዎች ጋር ነው ለምን ከሚሉ ብዙ ለምን ከብዙ ለምኖች ጋር ነው አርቴታ ይህንን ተጫዋች የሚቀበለው። እና እንግዲህ እነዚህ ጥያቄዎችን ይዘን ወደ ፕሪሚየር ሊጉ ጅማሮ የሚያደርጉ ይሆናል አርሰናል። በቀጣይ በዝውውሮች ላይ ምን አይነት ዝውውሮችን ያደርጋል የሚለው በጣም አጠራጣሪ ነው። ከዚህ በኋላ ሮድሪጎን ይሞክሩታል ተብሎ አይጠበቅም። ከገንዘብ አንጻር ምናልባት ሮድሪጎ አነሰ ቢባል ከ80 ሚሊዮን ፓውንድ በታች አይሸጥም። በጣም ቢበዛ እስከ 100 አካባቢ ይደርሳል። የ transfer market 90 ሚሊዮን ዩሮ ነው የሚገመተው። ሮድሪጎ ምናልባት ከ80 ሚሊዮን ፓውንድ በታች ሪያል ማድሪድ አይሸጠውም። ስለዚህ በምን ያክል ደረጃ ነው ከዚህ በኋላ ዝውውሮችን የሚያደርገው የሚለው ነገር ጥያቄ ይነሳበታል። እነማንንስ ነው? ምናልባት ጊዮኬሬሽ አለ። ከዛ ውጪ ከዚህ በኋላ ሊያስፈርም የሚችለው ተጫዋች ተብሎ የሚጠበቀው የነ ኤብሬቼ ኢዜም አስቸጋሪ ነው። ወደ 68 ሚሊዮን ፓውንድ ነው የውል ማፍረሻው። እሱን የማስፈረሙ ነገር አጠራጣሪ ነው። ከሁለት አንዱ ነው ከሆነም ሊሆን የሚችል የነበረው። ስለዚህ እሱን ፈርሟል። እንግዲህ ብቻ ብዙ ጥያቄዎች ተይዘው ነው ወደ ፕሪሚየር ሊጉ ጅማሮ የሚሄዱት። ዝውውሮቹን አብረን የምንመለከታቸው ይሆናል ከዚህም በኋላ የሚኖሩትን። ነገር ግን እነዚህን ጥያቄዎች አሉ። የእናንተን ሀሳብና አስተያየትም ብሰማ እጅግ በጣም ደስ ይለኛል። ምን አይነት ሀሳብ፣ ምን አይነት እሳቤዎች ኖረውት ነው ከዚህ ጀርባ አርቴታ ይህንን ተጫዋች ያስፈረመው የሚለውን ምን ታስባላችሁ እናንተስ? እነዚህን እንድንነጋገርበት እየጋበዝኩኝ ነው ፕሮግራሙን ማጠናቀቀው። ስለነበረን የአብሮነት ቆይታ ምስጋና ከልብ ነው። በቀጣዮቹ የመረጃ ሰዓቶች ላይ ዳግመኛ እስከምንገናኝ ድረስ ሰላም።